ማነሽ? ሽሽ አስናቀች ወርቁ ማነሽ? ኧረ ቢዮንሴ።
ምን ሆነዋል አንቱ ሰውዬ ዛሬ ደግሞ?
ምን ነካሽ?
ምን ነው?
አሁን ቡና መውቀጫ ቦታ አጥተሽ ነው እዚህ ላይ መተሽ የምትወቅጭብኝ?
ይሄ ነው የቀሩት ብለው ብለው ደግሞ ዛሬ በቤቱን ቡና ይጠጣ ሊሉ ነው።
ቡና ያድርግሽ አባቴ አምላክ ቡና ያድርግሽ። እኔ ለአንቺ ጊዜ እንደዚህ ነኝ? እስቲ ንገሪኝ። አንቺ ተዚህ ነገር አለሽ እንዴት? እኔ
እዛ ያዳምጡ። እኔ ቡናዬን ነው የማፈለው እናቴ። አልደረስኩቦት።
ደምሽ ፍልት ይበል።
ምነው ቡና ይፈላ የለ ከኔ ደምን አሉት?
እ? የሴቶች ጊዜ ጊዜ ስታዳምጪ እኔ እንዳልሰማ አይደለም እንዴ ተሸፋፍኝ ለጥ ብልልሽ?
አሁን ቡናዬን ልጠጣበት አይልከፉኝ። ምን ነው ቀለሟ ምን አድርጊ ነው?
አፈር ያስጠጣሽ።
ኧረ ለእርሶ ያርግ።
በይ በቃ።
ምን አድርጊ ነው የሚሉት? ምን ነው አንቱ ሰውዬ እንዴ ለቅቅብ ያደርጉኝ እኔ ጉድ ፈላ።
ለቅቅብ ያደረጉኝ። ድሮም አንቺ ነሽ ሙጥኝ ብለሽ ሙጫ ሆነሽ ላይ ላይ እንጂ እኔ
ምን አሉ ምን አሉ? እስቲ እስቲ።
እንዴት?
ተረሳ።
ኧረ።
እ? ተዘነጋውታ አላስቆም አላስቀምጥ እ? አላፊ አግዳሚ መስክራ።
ማ እኔ ደመለው ማ አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ ዓመት በዓላቸው የሚያከብሩት? አንቺ ፊት ላይ አይደለም እንዴ? እጂ ቀፎ የዝንብ ቀፎ።
እኔ ቀለሟ ድፍን የፊት በርሰው ይመስክር እባክዎት።
አይ አንቺ ቀለምሽ ልቀቅ። እኔ ቀለሟ ትለኛለች። እኔ ቀለም አስለቅቅሽው እንጂ ደምለው ቱርኩ ነበረ እኮ መባለው። አሁን ይኸውልህ ደምለው አሸቦ ተብዬ ቀረሁልሽ። አስለቀቅሽኝ። እኔ ቀናሻ ስሚ፣ ይሄ የምትወቅጪው ቡና ዶላር መሆኑን ብታውቂ ኖሮ ይሄኔ ምን የት በደ
ዲስኩር አያልቅቦትም እናቴ። ምን አለ? ዱላ የምን ዱላ?
ዱላ አንቺ ለነገሩ ዶላር የት ታውቂያለሽ? ዱላ ነው የምታውቂ። እኛን ጠይቂን ስለ ዶላር ወጥ እኛን መጠየቅ ይቀልሻል።
የት ደርሰው የት ማን አድርሶት የት አውቀው ጨርሱ።
ማ ዶላር መነዘር ነው ይኸው ዘረዘር ነው። ጥባ ጥቤ ተጫወትንበት። እንደዚህ ይኸውልሽ ጥባ ጥቤ ጥባ ጥቤ እያለ ተጫወትንበት። መነዘር ነው ዘረዘር ነው። አንቺ ነሽ እንጂ መተሽ እዚህ ራቁቴን አስቀረሽኝ። አንቺን ካገኙ በኋላ አንቺ
እያሉ እንደሆነ እዚህ ቤት ቡና የማይጠጣ ቡና ሳፈላ ምን እንደሚያንጨረጭሩ ምን እንደሚያንገበግቡ አላውቅም።
ኧረ እባክሽ ያንቺን ነው የምትነግሪኝ። ቀናሻ ይሄንን ጫማ ትናንት ገዛ ብለሽ ሰንጨር እንቅልፍ አጣሽ። ሌሊቱን ስትገላበጭ እኮ ነው ያደረው። ሰማሻለሁ እኮ።
ለላስቲክ ሲያልፍም አይነካከኝ ለድን የማልመኘው አይተዋል እኮ ስንቱን ስንቱን እንዳደረግን ስንቱን ቆዳ ስንቱን እንዳገላበጥ።
የጥልያን ጫማ ነው። አሁን የቻይና ደግሞ ስገዛ እንዴት
ያምሮታል እናቴ ወግ ወጊቲ ሲባል ተሰምቷል።
እኔ
ለካፊ የሚለክፍ ከእርሶ ጋር ተውኖ ምን ቡና ይጠጣል? እዛው ቤተክርስቲያን የማይናገረው ጋር ብሄድ ይሻለኛል።
አዎ የማይናገረው አንቺ አሁን ቤተክርስቲያን ልትስሚ ነው ወይ ልትነክሺ ነው የምትሄጂው?
ነዝናዛ እድሜ ልኩ።
ያው የለመድሽውን ኮረሪማ ልትሰቂ እንጂ መርፌሽን ልትሰኪ ካልሆነ በስተቀር ቶልቶላ እዚህ ቤት ደግሞ ትገቢያታለሽ ብያለሁ። አይ እኔ ደመሎ አይደለሁም ደምሽን ያላፈሰስኩ እንጂ ሚስት ለባሏ ዘውድ ነች ይባላል። አንቺ ተገልብጠሽ ጎፈር ሆንሽብኝ ዘላለም። እኔ በየት በኩል ላዳመጥ? ወይ ወይ ሰው እንደዚህ ይቃጠላል አግብቶ።
ጤና ይስጥልኝ አድማጮቻችን፣ ይህ አርፍዶ የደረሰን ዜና ነው። በቤጂንግ በሚካሄደው በ29ኛው ዓለም አቀፍ ኦሎምፒክ ላይ የተሳተፉት ጀግኖች አትሌቶቻችን ተከታትለው በመግባት የወርቅ የብርና የነሐስ ሜዳሊያዎችን በመሰብሰብ የሀገራቸውን ሰንደቅ ዓላማ ከፍ አድርገው በማውለብለብ
ሄኖ አንበሳ ሄኖ ወንድ አንበሳ ይሄ ነው ወንድ ወንድ እናቱ ነገሩ ይሄ ነው እንጂ አንበሳ እውነቴን ነው። ይሄ ነው አንበሳ ይሄ ነው ይሄ ነው። አቤት አቤት እንደዚህ አይነቱ 10 ቢወለድ አይቆጭም። እውነቴን ነው። 10 አለ እንጂ እኔ ዶማ እዚህ የሌሊቱ አንሶት እስከ ቀኑ 8 ሰዓት ተኝቶ ሞትን training የሚያደርግልኝ የሚለማመድልኝ። ና ተነስ፣ ና ተነስ፣ ዛሬ ተነሳ ዶማ ገዝፎ ተነስ።
ምን እንተኛበት እንጂ ምን አድርግ ነው የምትለኝ?
ና ሩጥ፣ አፈር ላይ ላይ ተኛ። ና ተነስ፣ ሩጥ። ና ና ና ና።
ለምን? ቤት ተቃጥሎ
አንጀት ይቃጠል። ምን ቤት ይቃጠላል? ከአንተ መቃጠል። ና ተነስ፣ ተነስ።
እሺ ልምጣ።
ሰው ስንት ቦታ ሄዶ ሀገሩን ባንዲራ እያውለበለበ ሪከርዶ ይሰብራል። አንተ እዚህ ተኝተህ ዘላለም አልጋ ተሰብርልኛለህ።
እንዴ?
ና ተነስ፣ ና ትሮጣለህ።
ምን አድርግ ነው የምትለኝ?
ና ትሮጣለህ፣ ተነስ።
እንዴት አይነት ነገር ነው?
ና ተነስ፣ ቶሎ እፈልግሃለሁ።
ምን አይነት የት ነው የምሮጠው?
ና ና ና ና፣ የት እንደምትሮጥ አሳያለሁ። ና ና ና እንዲህ ተኝተህ የማትቀርብ ና።
እንዴት አይነት ነገር ነው? እሺ እሺ፣ ምን ላድርግ? እሺ ምን ላድርግ?
ስማ፣ ተዛሬ ጀምሮ ጠዋት ሳትል ማታ ሌሊት ሳትል ተነስተህ ትሮጣለህ ትሮጣለህ።
እሺ ሮጬ ምን አገኛለሁ?
በቃ ወርቅ ወርቅ ዝና፣ እኔን ታስጠራለህ፣ እናትን ታስጠራለህ፣ ጎረቤት ሀገር ታስጠራለህ፣ አንተም ትጠራለህ።
እንዴ?
በቃ አዎ።
ማን ነው የሚጠራኝ?
ቆበሉ ማን ነው የሚጠራኝ ይለኛል እንዴ? ዓለም በሙሉ ታስጠራለህ፣ ዝና ከፍ ያለ ይሆናል።
አባዬ ያልገባ ነገር አለ እኮ። ዝም ብሎ መሮጥ አለ እንዴ? እንዴ እንዴ ዝም ትጥቅ እኮ የለኝም እንዴ!
እና ታዲያ?
ትጥቅ ከየት አመጣለሁ?
ትጥቅ
ታዲያ
ምንሽር ይምጣልህ ጓንዴ ዝና ይምጣል።
እንደሱ ማለት አይደለም አባዬ፣ እንደሱ ማለት አይደለም አይደል? እንዴ ቁምጣ የለኝም፣ ታኬታ ያስፈልጋል። ምን ስንት ነገር አለ።
ቁምጣ ችግር የለም።
አዎ።
እኔ አባት ልኑር እንጂ ለቁምጣው ምንም ችግር የለም ልጄ፣ እውነቴን ነው። ና ና፣ ለቁምጣው አንተ ሩጥና ሰው ሁን እንጂ ሀገርን አስጠራ እንጂ ለቁምጣው ችግር ቆየኝ መጣሁ፣ ቆየኝ ቆየኝ መጣሁ።
ምሮጠው ግን በ10,000 ነው፣ በ7,000 ነው፣ በ50,000 ነው፣ በማራቶን በምንድን ነው የምሮጠው? እንዴት አይነት ነገር ነው ጣጣ ውስጥ የገባው?
ይኸው ቆምጣ ማለት ና ተነስ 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 ተነስ።
እንዴ? እሺ።
ቆይ የራሱ ቆምጣ አይደለም የምትፈልገው?
አዎ።
ታዲያ ምን ትፈልጋለህ ሌላ?
እንዴ?
ቆምጣ አድርጎ መሮጥ ነው አይደል? ያዝ ያዝ።
እንዴ እንዳትቆርጠኝ። እሺ።
ቆይ 5,000 እዚህ 5,000 10,000 ማራቶን እዚህ ነው።
እንዴ 10,000 እዚህ ጋር
ይሁንሽ በቃ 10,000 ይሁን።
7,000 ሆኗል። እሺ።
ሂድ ና ያዝ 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 ይቆረጣል።
ያዝ። እንዴ
ሂድ።
ወይ ጉድ! እንዴት አይነት ጣጣ ነው እንዴ!
ሂድ ልበስ ሂድ ለብሰና አዎ ለብሰና ቆምጣ።
ይሄን እሺ ለብሶ ይሄን ለብሼ ስሄድ ሰው ምን ይላል?
ሰው ምን ይላል? ምን ይላል? የደምሎ ልጅ ሩጫ ጀመረ ነው የሚለው። ሌላ ምን ይላል?
አበደ ነው የሚለው እንጂ ምን
ወይስ ምን አይነቱ ነው? እኔ እኮ ለራሱ ብዬ ነው፣ ለእኔ አይደለም። ለራሱ ብዬ ግፋ ቢል ለእኔ ቢተርፈኝ ከሚያገኘው ፍራንክ ላይ 10,000 5,000 20,000 በዛ ቢል 50,000 ቢቦጭቅልኝ ነው። ሌላ ምን ያመጣል? ጎሽ ጎሽ፣ የእኔ አንበሳ፣ አቤት አቤት፣ ጎሽ።
ቆይ ቆይ ያልገባኝ በምንድን ነው የምሮጠው?
በምንድን ነው የምሮጠው? በእግር ነዋ እንዴ! ታዲያ በምንድን ነው የምሮጠው ይለኛል እንዴ?
እንደሱ አይደለም። እንደሱ በ5,000 ነው፣ በ10,000 ነው፣ በ50,000
በፈለግከው ዋጋ ሮጥ ብቻ ሂድልኝ። ሂድ ሩጥ የኔ አንበሳ። አቤት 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 ዘንድሮ መቼም ታየኝ ታየኝ፣ አቤት አቤት ታየኝ መቼም አቤት። ይኸው ማን ነው?
ቤቶች
ማን ነው? ቆጠራ ላይ ነን። አይገቡ ማን ነው?
እንዴት አደራችሁ?
መች ታስቆጥራላችሁ? እሺ ጎባለ ግባ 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 ግባ።
ደህና አደርክ ወይ? ደህና አደርክ? እንዴት ነህ?
እዚህ እኮ እቺ
አቤት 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 አቤት።
ግባ።
መቼም አንተና ይህች ሬዲዮ አትለያዩ።
እንዴት አትለያዩም ስትል በመልክ ነው በቁመት ነው?
አይ እንደው እንዴት አቅፈህ ትኖራለህ? አይሰለችህም ወይ ወሬው ማለት ነው?
ወሬው አይሰለችም ወይ? ምን ይሰለቻል ብለህ ነው? አንድ አይነት ወሬ አያወራ እንዳንተ።
እንዴ?
የተለያየ information አለው እኮ፣ የተለያየ ነው information ኑ።
ንገረኝ።
አሁን አንተ መተህ የአንድ አይነት ሰው ማማት ነው፣ ሰው ማመጨቅ ነው።
እሺ።
ይሄ ግን እንደዛ አያውቅም። የተለያየ information አለ።
አሁን ምንድን ነው? ምን የተለየ ነገር ሰማህ?
አንተ ለርቢ ነው እንደ የፈለግከው ወሬ?
ኧረ ወዲያ ዝም ብለህ ነው እባክህ።
ያንተም ይሄ አሁን እነዚህ ሯጮቻችን ድል ማድረጋቸው ራሱ አዲስ ዜና
አሸነፉ እንዴ?
አሸነፉ ብቻ።
ጎሽ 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 ጎሽ! እሰይ እሰይ እሰይ!
እንዳለ ወርቅ ነሽ ትላለህ፣ ብር ነሽ፣ ናስ ነሽ፣ ውልጭ አድርጎ አካብሶ ባዷቸውን አስቀርቷቸው።
ጎሽ፣ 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 ጎሽ። እሰይ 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 እሰይ! አንበሳ እንዴት እንዴት እውነቴን ነው።
አንበሳ ነህ። ይሄ ነው እንጂ አንበሳ።
እነዚህን የመሳሰሉ ያኮራሉ እኮ፣ እውነቴን ነው የምልህ።
በጣም እንጂ እንደውም እኮ አሁን ፊፋ ቢሉት እንደውም ፊፋ ነው ማለት ፊፋ ብቻ አሁን ሊወስኑ ነው አሉ።
የ League of Nation። አዎ፣ League of Nation። ምን ብለው?
ዝም ብለው እንደዚህ ዘላለም ተሚለፉ ልክ ከአውሮፕላን የወረዱ ጊዜ ወርቃቸው ሊሰጣቸው ሳይሮጡ አዎ
ሳይሮጡ ይገባል። ማን ያሸንፍ?
እኮ ታዲያስ?
እንደጠፋ እኮ አንተ እኮ የምትወዳደረው አሸናፊ ሲኖር ነው፣ ሲቀያየር ነው።
የመሮጥ ታዲያስ? ታዲያስ?
ስለዚህ ልክ ናቸው። ታዲያ ውሳኔ ልክ ነው።
አዎ ልክ ነው።
ጎሽ ጎሽ።
እንደዛ ሊባል ነው ሊወሰን ነው አሉ።
እሰይ እሰይ እሰይ።
እና እንደዛ ነው።
የእኔ አሁን እኮ ወርቅ ብትል አይደለም እንዴ?
አዎ።
ዛሬ ያየሁትንም አቤት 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 ዛሬ ያየሁትን አንተ ትመስለኛለህ።
እንዴ መቼ? እሺ።
ደግሞ ትልቅ የወርቅ አልጋ ይመስለኛል። የአልጋ ደግሞ ጎማ ተሽከርካሪ ያለው ይመስለኛል። ያየህ አንተ እዛ ላይ ተኝተህ ይመስለኛል። እንደዚህ እንደው ዝርግት ተብለህ ተኝተህ እጅህን እንዲህ እያውለበለብክ በሰው መሀል ሰላምታ እየሰጠቸው ብለህ የምታልፍ ይመስለኛል።
አዎ
አየህ
አይ አንተ እንዲያው ዝም ብለህ ነው እንጂ እኮ የለፋኸው። እኔ በቅርቡም በእውነት አይ ነበር፣ በእውነት ታየው ነበር።
እንዴት
ዝም ብለህ ነው የለፋኸው።
ምን አስበሃል?
ይኸውልህ እንዴት መሰለህ፣ አሁን ይሄ ያየኸው ህልም ሲፈታ ወርቁ ያው ወርቅ ነው። ደግሞ አልጋው እኔ ነኝ፣ እኔ ነኝ አልጋው፣ አልጋው እኔ ነኝ።
አልጋው አንተ ነህ። እሺ
ጎማው ልጄ ነው፣ ታውቀው የለ ልጄ ነው እሱ ነው።
አዎ
ህዝቡ ደግሞ ሀብት ነው። ብቻ ምን አለፋ በቅርቡ ታየዋለህ ሁሉ ነገር።
ሀብት ነው አልከኝ። አይ ያርግልህ ያርግልህ።
አዎ እንዴ በቅርቡ ታየዋለህ።
አሁን ደግሞ ጎማ ብትል እባክህ አሁን ወዲህ ወደ አንተ ስመጣ በስመ አብ ወልደ መንፈስ ቅዱስ አቤት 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 ያየሁት የመኪና አደጋ አቤት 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 አቤት።
እንዴ የት ነው?
አሁን እዚህ ይሄ ቀለበት መንገዱ የለም
ይሄ ከፊታችን
እዚህ ፊታችን ያለው አዎ፣ እሱን ዘልዬ እሻገራለሁ ሲል የመኪና ጎማ በልቶታል አልኩህ።
አዎ ምን እዘላለሁ ብሎ ቀለበት መንገድ ብሎ ምን አንቀዠቀዠው?
እንዴት ይዘገንናል ሙት ምን አውቃለሁ። አዞበት ነው አዞበት አዞበት አዞበት
ዴብራ ይባላል፣ ዴብራ ይባላል።
አይ አይ ተው እባክህ።
አህያው ራሱ መጥቶ ቢታሰር እኔ የሚለምድ
ኧረ እባክህ ዝም በል። እንደዚህ አይነት አደጋ አይጣል አድርስ ነው እናቴ።
ቆይ ምንድን ነው አዋቂ ሰው ነው ወይስ ምንድን ነው?
ኧረ ወጣት ነው ወጣት ነው ገና ነው።
ወጣት ገና
እንዲያውም ይሄ አንተ ዘወትር የምትለብሰው ልብስ ይሄ ሱሪ የለ ማነው ይሄ ሙሉ ሱሪ የነበረ ጊዜ ዘወትር የምታደርገው የእሱ አይነት color ነው የለበሰው አልኩህ።
አዎ። አዎ።
በቃ እኔ እንዲያው በስመ አብ ወወልድ ወመንፈስ ቅዱስ ቁምጣ ቁምጣ አድርጓል።
ቁምጣ?
አዎ ይሄ አንተ የምትለብሰው የለም ዘወትር የምትለብሰው እሷን አይነት ነው፣ ቁምጣ ነው። ግን ይሄ እንዴት አያስድን የመሰለ እውነቴን ነው።
የኔው ጉድ ነው።
እንዲያው ሆዴ አልቆ እንዲህ
የኔው ጉድ ነው። የኔው ጉድ ነው።
እ?
የኔው ጉድ ነው።
እንዴት የምን ትቀልዳለህ?
የኔው ጉድ ነው።
እውነትህን ነው።
የኔው ጉድ ነው። ሳይቸግረኝ ሩጥ ብየው ወርቅ ታገኛለህ ብየው ወድቆ ተገኘ። ወይኔ ወይኔ ልጄ ወይኔ ወይኔ ልጄ ወይኔ ልጄ ወይኔ እኔ እኮ 10,000 ብሎኝ ነበረ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ በስመ አብ
በ10,000 5,000 ብሎኝ ነበር። ተመቼው መሰናክል ውስጥ ገባ። አሁን የት አደረጉት ነው የምትለኝ?
ፍስፍስ አድርገው ወደ ሆስፒታል ነው የወሰዱት።
እ?
ወደ ሆስፒታል። አዎ።
ታዲያ ምን ይሻላል?
ና እንሂዳ። እዚህ ምን እናደርጋለን? ና አጠያይቀን እንፈልግና እንሂድ እንጂ ሆስፒታል የተኛበት
የተኛበት ለነገሩ ያው ነው። ለነገሩ ያው ነው።
እንዴት?
አልጋ ቀየረ እንጂ እዚህም ተኝቶ ነበር እኮ የሚውለው።
አቤት አቤት! ኧረ ና እባክህ አትቀልድ አንተ ሰውዬ እንደው
ሲልኝ ለማንኛውም አቤት አቤት አቤት።